ሰላምታችን በያላችሁበት ይድረስ ተመልካቾቻችን። ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ተመስገን አሰፋ ነኝ። አብራችሁን ቆዩ። ከበጋ መስኖ ስንዴ ልማት ከ1.4 ሚሊዮን ኩንታል በላይ ምርት ለመሰብሰብ አቅዶ እየሰራ መሆኑን የደቡብ ወሎ ዞን ግብርና መምሪያ አስታወቀ። መምሪያው ሰልፍ ሄልፕ አፍሪካ ከተሰኘ ድርጅት ከ1900 ኩንታል በላይ የስንዴ ምርጥ ዘር ድጋፍ ተደርጎለታል። ተጨማሪውን አብረን እንከታተል። ሰልፍ ሄልፕ አፍሪካ ከዓለም የምግብ ፕሮግራም ባገኘ የገንዘብ ድጋፍ ከ25.9 ሚሊዮን ብር በላይ ወጪ በማድረግ በአማራ ክልል ለሚገኙ 16 ወረዳዎች ከ3000 ኩንታል በላይ የስንዴ ምርጥ ዘር ድጋፍ ማድረጉን የድርጅቱ የምስራቅ አማራ አስተባባሪ ቸኮለ ወልዴ ገልጸዋል። ከዚህ ውስጥ 1949 ኩንታሉን ለደቡብ ወሎ ዞን ግብርና መምሪያ አስረክቧል።
ምርትና ምርታማነት ልናሳድግበት በምንችለው አንዱ የበጋ መስኖ ስንዴ ነው። የበጋ መስኖ ስንዴም በተጨማሪ ደግሞ ያው ምርጥ ዘርን መጠቀም ደግሞ የእንትኑን የምርትን 50% ምርትና ምርታማነትን ይጨምራል። ሰልፍ ሄልፕ አፍሪካ ከዚህ በፊትም ባለፈው ዓመትም አሁንም በክረምት ላይም በበጋ ላይም የበጋ መስኖ ስንዴዎችን ያቀርባል። ስለዚህ አሁን ምርትና ምርታማነትን ለመጨመር ልክ እንደ ሌሎቹ በግምታቸው 25 ሚሊዮን 925 ሺህ የሚሆኑ 3000 እንደ ክልል 3050 ኩንታል ስንዴዎችን አጠቃላይ ለ16 ወረዳዎቹ እያሰራጨን እንገኛለን። 1949ኙ የደቡብ ወሎ ዞን ነው።
ድጋፉ በዞኑ ለሚገኙ የበጋ መስኖ ተጠቃሚ ለሆኑ አርሶ አደሮች ተደራሽ እንደሚሆን ነው አስተባባሪው የገለጹት።
ድርጅቱ ሲገባ ወደዚህ የመንግስትን የልማት ክፍተቶች ለመሙላት ነው የተገባውና እኛም ካለው የክፍተት በተለይ ምርጥ ዘር የበጋ መስኖ ስንዴ መንግስት በሰፊው መንገድ እየሰራ ያለበትና አርሶ አደሮቻችንም ከዚህ በፊት በነበረው ባየነው አምና ባሰራጨነው እንትን የተሻለ ለውጥ ስለተገኘው ከዛ ተነስተን ነው እንግዲህ ይህን ምርጥ ዘር ያቀረብነው።
በርክክቡ ላይ የተገኙት የደቡብ ወሎ ዞን ግብርና መምሪያ ኃላፊ አህመድ ጋሎ በበኩላቸው በዞኑ ከ36 ሺህ ሄክታር በላይ መሬት በበጋ መስኖና በበልግ ዝናብ በማምረት ከ1.4 ሚሊዮን ኩንታል በላይ የስንዴ ምርት እንደሚጠበቅ ማቀዳቸውን ገልጸዋል።
ከ36,500 ሄክታር በላይ የበጋ መስኖ ስንዴ በማልማት ወደ 1.4 ሚሊዮን ኩንታል ምርት እናመርታለን ብለን ወደ ስራ ገብተናል። ይህን ስራ ደግሞ እንግዲህ በርካታ የቅድመ ዝግጅት ስራዎችን ስንሰራ ቆይተን አሁን ወደ ተግባር ምዕራፍ ገብተናል። ዛሬ ላይም ሆነን ወደ 10,000 ሄክታር አካባቢ የሚሆነውን በዘር ሸፍነናል። እንግዲህ ይህንን የበጋ መስኖ ስንዴን ውጤታማ ለማድረግ በቴክኖሎጂ ማገዝ፣ በመካናይዜሽን ማገዝ፣ ከዚህም በተጨማሪ ደግሞ ማዳበሪያና ምርጥ ዘር የግድ ይፈልጋል።
ሰልፍ ሄልፕ አፍሪካም የመስኖ ልማት ስራውን ለመደገፍ ያደረገው የምርጥ ዘር ድጋፍ ዞኑ ለመሰብሰብ ላቀደው ስራ ውጤታማነት ከፍተኛ አስተዋጽኦ እንደሚኖረውም አቶ አህመድ አመላክተዋል።
ሰልፍ ሄልፕ አፍሪካ የሚባለው ፕሮጀክት ለዞናችን የሚገኙ 10 ወረዳዎች አካባቢ ወደ 1949 ኩንታል ምርጥ ዘር ለወረዳዎቻችን ሰጥቶናል። ይህ ማለት በተለይ የስንዴ ምርት ከዚህ በፊት በማያውቁት በጣም ቆላማዎቹ አካባቢዎችና እንዲሁም ደግሞ ደጋማዎቹ አካባቢ ላይ የዘር ምንጭ ስለሌላቸው እነሱ አካባቢ ላይ ለዘር ምንጭነት የሚያገለግልበት ሁኔታ ነው ያለው እና ምርትና ምርት ካልን 35% የሚሆነው የምርት ጭማሪ የሚይዘው ምርጥ ዘር ነው። ወደ 1800 ሄክታር አካባቢ የሚሆን ይሸፍናል። ይሄ ደግሞ እንግዲህ አንደኛም ለዘር ብዜትም የሚያገለግልበት ሁኔታ አለ። ሁለተኛ ምርትና ምርታማነትን የመጨመር፣ በሶስተኛ ደረጃ ደግሞ ለሚቀጥለው ዓመትም የምርጥ ዘር ምንጭ እንዲሆን አድርገን እንጠቀምበታለን።
ድጋፉ የመስኖ ልማት ተጠቃሚ በሆኑ ወረዳዎች ለሚገኙ አርሶ አደሮች እንደሚሰራጭም ተናግረዋል። የትምህርት ጥራትን ለማረጋገጥ ሁሉም የበኩሉን ድርሻ ሊወጣ እንደሚገባ የኦሮሞ ብሔረሰብ አስተዳደር ትምህርት መምሪያ አሳሰበም። መምሪያው ትምህርት ለትውልድ በሚል መሪ መልእክት ከመምህራን ጋር በከሚሴ ከተማ ውይይት አካሂዷል። ኢማም ኢብራሂም።
እንደ ሀገር በትምህርት ዘርፍ ያጋጠመውን ስብራት ለመቀልበስ አዲስ የትምህርት ፍኖተ ካርታ በማዘጋጀት የትምህርት ጥራትን ለማረጋገጥ ወደ ስራ መገባቱ ይታወቃል። በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ ከከተማ አስተዳደሩ ጠቅላላ መምህራን ጋር በትምህርት ጥራት ላይ ትኩረቱን ያደረገ የውይይት መድረክ ተካሂዷል። በውይይቱ የተሳተፉ የከተማ አስተዳደሩ ትምህርት ቤቶች ርዕሳነ መምህራን በትምህርት ቤቶች የትምህርት አሰጣጥ ጥራትን ለማሻሻል እየተሰራ ባለው ስራ መሻሻሎች መኖራቸውን ገልጸዋል።
አዲሱ ካሪኩለም ከመጣ ወዲህ እንደ ትምህርት ቤት ብዙ ስራዎች እየተሰሩ ነው የሚገኙት። የትምህርት ጥራትን ለመጠበቅ፣ ልጆችን ወይም ተማሪዎችን ችሎታቸውን ለማዳበር መምህራን በተለያየ ነገሮች ተማሪዎችን እየደገፉ የመማር ማስተማሩን በተቻለ ሁኔታ እያሳለጡ ነው የሚገኙት ማለት ነው።
በአራተኛ ወር ውስጥ ሁነን የስምንተኛና የስድስተኛ ክፍል የሙሉ ቀን ድጋፍ ትምህርት ልናደርግ አጠቃላይ ከመምህራኑ ጋር 8ና 6 ገብተው ከሚያስተምሩ መምህራን ጋር ውይይት አድርገናል። አሁን በባለፈው ሳምንት ያንንም ቀጣይ ተማሪውን በደንብ አወያይተን ወላጅን በመወያየትን ቀጥታ የሙሉ ቀን ድጋፉ ሊደረግላቸው ይገባል ለተማሪዎች የሚል አጠቃላይ ትምህርት ቤት አቋም እንደ ወረዳም ደግሞ በአቅጣጫ የተሰጠበት ሁኔታ ነው ያለው።
የኦሮሞ ብሔረሰብ አስተዳደር ትምህርት መምሪያ ኃላፊ እንድሪስ አህመድ በበኩላቸው በትምህርት ቤቶች የሚሰጠው ትምህርት ጥራቱ የተረጋገጠ እንዲሆን መምህራንን በስልጠና ለማብቃት እየተሰራ ነው ብለዋል።
Formal ም informal ም አንዳንድ ጊዜ በመድረኮች በሚገኙ ስልጠናዎች፣ በተለያዩ ፕሮግራሞች መምህራኖች ራሳቸውን እያበቁ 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 ይመጣሉ። እነሱ እያበቁ ሲሄዱ ደግሞ ትውልድን እያበቁ የሚመጡበት አግባብ ይፈጠራልና እኛም ያንኑ ስራ ነው የምንደጋግመው።
በትምህርት ቤቶች ምቹ የመማሪያ አካባቢን ለመፍጠር ጥረቶች እየተደረጉ መሆኑን ኃላፊው ገልጸው ማህበረሰቡም የድርሻውን ሊወጣ ይገባል ብለዋል።
የትምህርት ቤት ገጽታ ማሻሻል ነው የመጀመሪያው። ማህበረሰቡ እዚህ ላይ ተሳትፎ ትምህርት ቤቱ የኔ ነው ብሎ ተሳትፎበት ያንን የትምህርት ቤት ገጽታ እንዲቀይር፣ ገጽታውን መቀየር ብቻ ሳይሆን መንከባከብም እዛ ውስጥ አለበት። ገጽታውን ከቀየረ ያንን ደግሞ ተንከባክቦ ነገ ከነገ በኋላ የኔ ልጆች ናቸው እዚህ ውስጥ የሚማሩት፣ ይሄ ንብረት የኔ ነው ብሎ እንዲይዝ እንዲንከባከብ በሰፊው ትምህርት ለትውልድ ሁሉንም ያነጸ የያዘ ነው ለማለት ነው።
የትምህርት ጥራትን ለማረጋገጥ የተያዘው እቅድ እንዲሳካም ወላጆችን ጨምሮ ሁሉም የድርሻውን ሊወጣ እንደሚገባም ተገልጿል። የከሚሴ ከተማ አስተዳደር ምክትል ከንቲባ ሸሪፍ ቃሲም በከተማ አስተዳደሩ ባሉ ትምህርት ቤቶች የተማሪዎችን ውጤት ለማሻሻል ከተማ አስተዳደሩ በጀት በመመደብ መምህራን ተማሪዎችን ሳምንቱን ሙሉ እንዲደግፉ እያደረጉ መሆኑን አስረድተዋል።
እንደ ከተማ አስተዳደሩ የተማሪዎች ውጤት ለማሻሻል ተመክሮም መሆን አለበት ብለን አስበን 1 ሚሊዮን ብር መድበን special class መድበናል። ወደ አራት ክፍል የሚሆን ወደ 130 የ11ኛና 12ኛ ክፍል ተማሪዎችን ለብቻ እያስተማርን ነው ያለ ነው። አሁን ይሄ ምንድነው? ትንሽ የውጤታቸው ከፍ ያሉትን ልጆች አንድ ላይ አሰባስበን የበለጠ ውጤታማ እንደሆኑ ለመምህራኖች ተጨማሪ የትርፍ ሰዓት ክፍያ መድበን በዚህ በ special class እያስተማርን ያለ ነው። ሌሎችም ላይ ደግሞ ርብርብ ሁሉም ተማሪ ውጤቱ እንዲሻሻል ርብርብ እያደረግን ድጋፍና ክትትል እያደረግን በተቻለ መጠን የአዲሱን ካሪኩለም ተዋውቆ የውጤታማ ዜጋ እንዲፈራ እኛም የራሳችንን ድርሻ እየተወጣን እንገኛለን።
የሰሜን ወሎ ዞን ጤና መምሪያ 5 ሚሊዮን ብር የሚጠጋ የቁሳቁስ ድጋፍ ተደረገለት። ድጋፉ የጤና አገልግሎቱን ጥራት ያለው ለማድረግና ተደራሽነቱን ለማሳለጥ እንደሚያግዝም መምሪያው ገልጿል። መረጃውን ያደረሰን የሰሜን ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው። አሊመር እንደሚከተለው ያቀርበዋል።
ዓለም አቀፍ የህፃናት አድን ድርጅት ሴቭ ዘ ችልድረን በሰሜን ወሎ ዞን ዋድላና አንጎት ወረዳዎች የጤና አገልግሎትን የሚያሳልጡ ድጋፎችን አድርጓል። በድርጅቱ የሰሜን ወሎ ዞን ክትባት ፕሮጀክት አስተባባሪ አቶ ተስፋዬ ማስረሻ የጤና ጣቢያዎችን ችግር በመለየትና የእናቶችና ህጻናትን ሞት ለመቀነስ የተደረገ ድጋፍ ስለመሆኑም አስረድተዋል።
ክትባቶች ከጤና ጣቢያ ወደ ጤና ኬላ ወይም ደግሞ ከወረዳ ወደ ጤና ጣቢያ የሚሄዱበት ትራንስፖርት የሚደረጉበት አልነበራቸውም እና በዚህ ምክንያት ብዙ የህፃናት ሳይከተቡ ይቀሩ ነበረ። ስለዚህ ያው ድርጅታችን ይህን ጥናት ካጠና በኋላ እነዚህን ትራንስፖርት ለማድረግ ሞተሮችን ድጋፍ አድርጓል ማለት ነው። የታብሌቶችን ያደረግናቸው ደግሞ አሁንም አንዱ ብዙ ያልተከተቡ ህጻናት አሉ፣ ወይም ደግሞ ክትባቱን ጀምሮ ያቋረጡ ህጻናት አሉ። ይሄ አንዱኛው የመረጃ ክፍተት ነው። Maybe ተከትበውም ሊሆን ሳይከተቡም ሊሆን ይችላልና የመረጃ ክፍተት ነው። ስለዚህ ይህን መረጃ የተጠናከረ እንዲሆን፣ የተጠናከረ መረጃ እንዲኖራቸው ይህ ከ health center ጀምረው ወደ ዞን ወደ ወረዳ ድረስ ሪፖርት የሚያደርጉበት መረጃ ቅብብሎች ለማጠናከር የተደረጉ ታብሌቶች ናቸው ማለት ነው። እነዚህ ድርጅታችን 4.5 ሚሊዮን ብር አካባቢ የሚሆን ወጪዎችን cover አድርጎ ማለት ነው እነዚህ የተገዙት።
ድጋፉን የተረከቡት የየወረዳዎቹ ጤና ጽሕፈት ቤት ተወካዮችና የሰሜን ወሎ ዞን ጤና መምሪያ ኃላፊ ፈለቁ መኮንን ድጋፉ የጤና አገልግሎቱን ተደራሽነትና ጥራት ለማሳለጥ እንደሚያግዝ ተናግረዋል።
አራት እግር ተሽከርካሪ መድረስ የማይችለውን ቦታ ክትባቱን ይዘን እንድንደርስ ታብሌቱ ጉዳይ ያው ወቅቱ የመረጃ ሰዓት ስለሆነ ውሳኔ ለመወሰን መልካም መረጃ ያስፈልጋል። So ያው ጥሩ መረጃ ለመሰብሰብና analyze አድርጎ ለውሳኔ ለመጠቀም ይረዱናል የሚል እምነት አለኝ። ይሄን ያለኝ።
ቀበሌዎችን ከቀበሌ ለማገናኘት በተለይ ይህ የክትባት መሳሪያዎችን ከጤና ጣቢያዎች ወደ ክትባት ቦታ ይዞ ለመሄድ ከፍተኛ የሆነ ችግራችን ይቀርፈዋል ብለን እናስባለን።
ጤና ጣቢያ ላይ የሚሰሩ ስራዎች ጤና ኬላ ላይ ነው መሰረታችን። ጤና ኬላ ለመድረስ ደግሞ አብዛኛዎቹ ጤና ጣቢያ የመንገድ access እንደ ልብ የሌላቸውና መኪና የማያስገቡ ናቸው። መኪና የሚያስገባም ቢሆን አሁን ዞኑ ላይ ያለው የጤና ተቋማት የተሽከርካሪ መጠን በጣም ዝቅተኛ በመሆኑ ለስራ ክትትል የሚውል ተሽከርካሪ አልነበረም እና እነኚህ ሞተር ሳይክሎች በመኖራቸው ጤና ጣቢያዎች ከጤና ኬላ ጋራ ትስስራቸውን ከፍ በማድረግ የተሻለ ስራ ለመስራትና ማህበረሰቡን ታች ድረስ ሂዶ ተደራሽ ለማድረግ በጣም ያግዙናል ብለን እናስባለን። እዛው ጋር ተያይዞ የመረጃ ስርዓታችንንም ከማዘመን ጋር በተያያዘ ስራ የምንሰራቸውን ስራ መረጃ መከታተያ የሚውሉ ደረጃቸው ከፍ ያሉ ታብሌቶችንም በዛው ልክ አምጥቶልናል ማለት ነው።
በሰሜኑ ጦርነትና አሁን በክልሉ ባለው የሰላም እጦት በዞኑ የሚገኙ የጤና ተቋማት የተሟላ አገልግሎት መስጠት የሚያስችል የሕክምና ግብዓትና ቁሳቁስ እንደሌላቸው የገለጹት የሰሜን ወሎ ዞን ጤና መምሪያ ኃላፊ ወይዘሮ ፈለቁ መኮንን ችግሩን ለመቅረፍ መንግስታዊም ሆኑ መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉላቸው ጠይቀዋል።
ከፍ ያሉ ለማህበረሰቡ ቀጥታ አገልግሎት መስጠት የሚችሉ የተለያዩ የላብራቶሪ ማሽኖችንና በቀጥታ ለማህበረሰቡ ተጠቃሚ የሚያደርጉ ቁሳቁሶችን የሚደግፈን ድርጅት በሰፊው እንፈልጋለን። ላብራቶሪያችን እስካሁን ድረስ ሁሉም ላብራቶሪያችን በሚባል ደረጃ በሚፈለገው ልክ ግብዓት አልተሟላለትም። ማሽኖች የሉንም። በጤና ጣቢያ ደረጃ ትልልቅ ጤና ጣቢያዎች ሆነው የላብራቶሪ ማሽን የሌላቸው ብዙ ናቸው። ተሽከርካሪ ሁሉም ጤና ጣቢያ በሚባል ደረጃ የለውም እና እንደዚህ ልክ የሴቭን ልምድ ወስዶ ከፍ ከፍ ያሉ ድጋፎችን የሚያደርጉልን ድርጅቶችን እንፈልጋለን።
ዓለም አቀፍ የህፃናት አድን ድርጅት ሴቭ ዘ ችልድረን በዞኑ ለህፃናት፣ ሴቶችና ጤና ተቋማት የተለያዩ ድጋፎችን እያደረገ መሆኑንም ኃላፊዋ ገልጸዋል።
የተከበራችሁ ተመልካቾቻችን ለአብሮነታችሁ እናመሰግናለን። ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ ነኝ። በያላችሁበት መልካም ጊዜ።